ምዕራፍ 25። ሞዓባውያን እስራኤላውያንን በፌጎር እንደ አሳቱ። እስራኤልም በሰጢን አደሩ፣ ሕዝቡም ከሞዓብ ልጆች ጋር አመነዘሩ፣ ረከሱም። ሕዝቡንም ወደ አምላኮቻቸው መሥዋዕት ጠሩ፣ ሕዝቡንም መሥዋዕታቸውን በሉ፣ ለአምላኮቻቸውም ሰገዱ። እስራኤልም ለብኤል ፌጎር ራሳቸውን ለዩ። እግዚአብሔርም በእስራኤል ላይ ፈጽሞ ተቆጣ። እግዚአብሔርንም ሙሴን አለው፣ የእግዚአብሔርን ትእዛዝ ስላፈረሱ የሕዝቡን አለቆች ሁሉ ወስደህ በፀሐይ ፊት ቅጣቸው፣ የእግዚአብሔርንም ቁጣ ከእስራኤል ይርቃል። ሙሴም የእስራኤልን ሕዝቦች እናንተ እያንዳንዳችሁ ብኤል ፌጎርን የተከተሉትን ሰዎቻችሁን ግደሉ አላቸው። እነሆም ከእስራኤል ልጆች አንዱ መጥቶ በሙሴና በእስራኤል ልጆች ማኅበር ሁሉ ፊት ወንድሙን ወደ ምድያማዊት ሴት ወሰደው። እነርሱም በምስክሩ ድንኳን ደጃፍ ያለቅሱ ነበር። የካህኑም የአሮን ልጁ የአልዓዛር ልጁ ፈንሐስ ባየው ጊዜ ከማኅበሩ መካከል ተነስቶ በእጁ ጦር አነሳ። ያንም የእስራኤል ሰው ተከትሎ ወደ ድንኳኑ ገባ። ሁለቱንም እስራኤላውያንን ሰውና ምድያማዊትን ሴት ሆዳቸውን ወጋቸው። ከእስራኤልም ልጆች መቅሰፍቱ ተወገደ። በመቅሰፍቱም የሞቱት 24,000 ነበሩ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የካህኑ የአሮን ልጁ የአልዓዛር ልጁ ፈንሐስ በቅንዓት በመካከላቸው ቀንቶአልና ቁጣዬን ከእስራኤል ልጆች መለሰ። እኔም የእስራኤልን ልጆች በቅንዓቴ አላጠፋሁም። ስለዚህ አልሁ፣ እነሆ የሰላሜን ቃል ኪዳን እሰጠዋለሁ፣ ለአምላኩ ቀንቶአልና፣ ለእስራኤልም ልጆች አስተስርዮአልና። ለእርሱም ከእርሱም በኋላ ለዘሩ ለዘላለም የክህነት ቃል ኪዳን ይሆንለታል። ከሚድያማዊትም ጋር የተገደለው የእስራኤላዊ ሰው ስም ዘንበሪ ነበረ። የአባቱ ቤት አለቃ የስምዖናውያን የሆኑ የሶሊ ልጁ ነበረ። የተገደለችውንም ምድያማዊት ስሟ ከስቢ ነበረ። እርሷንም የሱሪ ልጁ ነበረች። እርስንም የሚድያም አባቶች ወገን የሚሆን የሳሞት ወገን አለቃ ነበረ። እግዚአብሔርንም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ምድያማውያንን አስጨነቋቸው፣ ግደሏቸው። ስለ ምድያም አለቃ ልጁ ስለ እህታቸው ስለ ከስቢ በፌጎር ምክንያት በሸነገሏችሁ ሽምገላ አስጨንቋችኋልና።